እግር ጥሎኝ በብርሃን ሚዲያ ብሰራ አንድ ቪዲዮ እስከ ዛሬ ሰርቼባት አላውቅም። ትላንትና አንድ ቪዲዮ ሰርቻለሁኝ። በዛ ቪዲዮ ላይ መጥታ comment፣ ረዥም comment ጽፋለች ማለት ነው።
የልቤን ልንገር ሳልደብቅ ገልጬ በጣም እወድሻለሁ።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ። እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሁሉም ሰላም? እኔ ጋር ሁሉም ነገር ሰላም ነው። ትላንትና እንግዲህ እግር ጥሎኝ በብርሃን ሚዲያ ብሰራ አንድ ቪዲዮ እስከ ዛሬ ሰርቼባት አላውቅም። ትላንትና አንድ ቪዲዮ ሰርቻለሁኝ። በዛ ቪዲዮ ላይ መጥታ comment፣ ረዥም comment ጽፋለች ማለት ነው። አንቺ የማን አሽቃባጭ ነሽ? እኔ የማንንም አሽቃባጭ አይደለሁም። ከሚገርምሽ ነገር ማሽቃበጥ በጣም ነው የምጠላው። የእውነት በጣም ከምጠላው ነገር ማሽቃበጥ ነው። እና ባሽቃብጥማ ኖሮ አዲስ አበባ የሄድኩኝ ጊዜ ከትልልቅ ዩቱበሮች ጋር ተገናኝቼ ሸርተውልኝ ፎቶ አብሬያቸው ተነስቼ አዝናንቻቸው ቤታቸው ሄጄ ብርቱካን ይዤ ሙዝ ይዤ ድፎ ይዤ ስጦታ ይዤ ለልጅ ጫማ ይዤ ምናምን በፈመስኩኝ ነበር። እኔ የአብስራ አሽቃባጭ ብሆን ኖሮ ማለት ነው። እኔ አሽቃባጭ አይደለሁም። የተሰማኝን ነገር ተናግሬያለሁ እንጂ ሌላ ምንም ይሄ ከማሽቃበጥ ጋር የሚያገናኘው ምንም አይነት ነገር አልነበረም። እኔ የአብስራ ማሽቃበጥ አልወድም። በተለይ ከእኔ በላይ ያለ ሰው ለዛ ሰው ማሽቃበጥ አልወድም። ይሄ የኢትዮቡ ባህሪ ገባሽ? አንድ ቪዲዮ ሰርቼብሽ አሽቃባጭ ያልሽኝ ሴትዮዋ 10 ብሰራ 9 ብሰራ 7 ብሰራ ምን ሊውጠኝ ነበረ? አልሰራም። ይሄ የመጨረሻ ቪዲዮ ነው ማለት ነው። እናቴ ጋር መልእክት እንዲደርሳት አልፈልግም። እናቴም ጋር ልጅሽን አሳርፊ ተይ እንድትባል አልፈልግም። እናቴ ተከብራ ትቀመጥበት ቤቷ። እኔም አሉ የሚፈተፈትባቸው አሉ። እድሜ ለቶፊቅ፣ እድሜ ለየተንቢ፣ እድሜ ለነዛ አሉ። በእነሱ ፈተፍታለሁኝ እንጂ እግር ጥሎኝ ነው። ይቅርታ አድርግልኝ። ወደ ቶፊቅ ደግሞ ስመጣ አንተ ቶፊቅ ምን እየሆንክ ነው? ምን እያደረግክ ነው? ኧረ ተው ግን ቀስ ብለህ እደግ። ተው ተው ተው፣ ቀስ ብለህ እደግ። አንዴ ፊልም ሰሪ ነኝ ትለናለህ። እሰየ ደስ ይላል፣ ለእኛ አሪፍ ነው። ስራ፣ የፈለከውን ስራ። አንዴ ደግሞ ማርያናን ላገባት ነው ትላለህ፣ አግባት። ይሄም ለእኛ ጥሩ ነው፣ ይጠቅመናል። አሁን ደግሞ እሷን ትቻታለሁኝ ብለሃል። የት እየሄድክ ነው? ኧረ ተው ግን አንተ ልጅ ተው፣ ገና አንተ ፍሬ ልጅ ነህ። ተው እደግ፣ ቀስ ብለህ እደግ። ተው ተው ግን ተው ቶፊቅ ተው፣ መስመር አትሳት እና መስመርህን አትሳት። ቀስ ብለህ እደግ። የፈለክ ነገር አድርገህ እኔ ደስ ይለኛል። አፍቅር፣ አግባ። እጣ ፋንታ ኦርቶዶክስም ከሆነ ምንም ይሁን ብቻ የመጣው አሚን ብለህ ተቀበል። የሆነው ይሁን፣ የሆነው ይሁን፣ ለአንተ ከጠቀመህ እኔ ምንም አያገባኝም። እና በዚሁ አጋጣሚ ጎበዞች ናችሁ፣ ትሰራላችሁ፣ ጎበዝ ዩቱበሮች ናችሁ። ሰሞኑ ደግሞ በፊልም ልትመጣ ነው መሰለኝ። ማሪያና ደግሞ ወደ ባህር ዳር ምናምን ሄዳ ነበረ። ትመጣልናለች። ስትመጣ እንሰራለን ማለት ነው። ሌላ ደግሞ በዚሁ ተነስቼ ደግሞ አንዳንዶቻችሁ ምንድን ነው ለምንድን ነው የራሳችሁ ነገር የማትሰሩት? ለምን በራሳችሁ ነገር አትመጡም? ለምን የራሳችሁ ቪዲዮ አትሰሩም? ሁሌም የሰው ስጋ ማንሳት፣ ሁሌም መቦጨቅ ምናምን ምናምን የምትሉ ልጆች ደግሞ አላችሁ። ለእናንተ ምክር ልስጣችሁ። ዩቱባችሁ ላይ ፍትፈታም ይሁን ምንም ይሁን ከስድብ ውጪ ማለት ነው፣ ከዘረኝነት ውጪ ፍትፈታም ይሁን ሲበሉ በሉ፣ ሲተኙ ተኙ፣ ሲፈሱ ፈሱ፣ ሲራመዱ ተራመዱ ብላችሁ ስሩ፣ ትጠቀማላችሁ እንጂ አትጎዱም። እኔ አሁን ሰሞኑን አይታችሁኛል፣ ዩቱቤ በጣም ቀዝቅዟል። ለምን እንደቀዘቀዘ እኔ ስለማውቅ፣ ግን 200 ሰው እንኳን አያየኝም ሰሞኑ ማለት ነው። ግን በ200 ባልታየ ቪዲዮ በዚህ ወር እኔ $10 ሰርቻለሁ። $10 ሰርቻለሁ። አስባችሁታል? ስለዚህ ያ ምንድን ነው ሲሄዱ ሄዳለሁኝ፣ ሲመጡ መጣለሁኝ፣ ሲተኙ ተኛለሁኝ፣ ሲወልዱ አብሬያቸው ወልዳለሁኝ። ያ ስለሆነ $10 እንግዲህ በ70 በ80 view ማለት ነው። ምንም ሰሞኑ እየታየ አይደለም አውቃለሁኝ። እሱን አንድ ቀን ይስተካከላል ብዬ ጸጥ አልኩኝና በዚህ ወር እኔ $10 ሰርቻለሁኝ። በእነዚህ ታች ወርዳችሁ እያቸው በሞቱ ቪዲዮዎች ማለት ነው። ስለዚህ ትልልቅ YouTuber ኦች ሲበሉ በሉ፣ ሲጠጡ ጠጡ፣ ሲተኙ ተኙ ብሎ የሚሰሩት ስለሚጠቀሙ ነው። YouTube የእውነት በጣም አሪፍ ይከፍላል። እኔ አይቼዋለሁኝ። ከኢትዮጵያ እንኳን ከመጣሁኝ ስንት ብር እንደሰራሁበት እኔ ነኝ የማውቀው። እና አለ YouTube ይሰራል፣ YouTube ይከፍላል። ስሩ። ዝም ብላችሁ እቤት ውስጥ ቁጭ ብላችሁ እንደ እነዚህ ልጆች ወዴት እየሄዱ ነው? ዛሬ ደግሞ ምን ይዘው መጡ? በሰው ነው የሚሰሩት፣ በሰው ነው የሚያድጉት፣ የራሳቸው ስራ ምናምን የላቸውም እያላችሁ እናንተ ምንም አትሰሩ። የራሳችን ነገርማ ይዘን እኮ ብንመጣ እኔ እንኳን ምንም እንትን የራሴ ይሄን ያክል የምለው ብዙም የለኝም። ግን አንዳንድ ልጆች አሉ፣ በጣም ጎበዝ YouTuber ኦች አሉ። የራሳቸው ነገር ይዘው መጥተው በጣም አሪፍ ቪዲዮ upload አድርገው አንድ ሰው ሄደው like የሚያደርግላቸው ሰው የለም። እስቲ የቤተ ክርስቲያን አባቶች እንያቸው። እኛን ለማስተማር፣ ህዝብ ለመመለስ፣ ለህዝብ ንስሐ ለማስገባት 24 ሰዓት ይቆማሉ። 10 YouTuber 10 ሰው ቢከታተላቸው 20 ሰው በዛ ከተባለ ማለት ነው። የሚፈተፈትበት ቦታ እንሄድ፣ ስንት ሰው እንደሚከታተል የሚፈተፈትበት ቦታ ስትሄዱ እስከ 1000 እስከ 4000 ከዛም በላይ ይታይላችኋል። ስለዚህ እናንተ አውርታችሁ ከተከፈላችሁ ምንድነው ችግራችሁ? ስሩ። አውርቶ ዮኒ ከዚህ በፊት ዮኒ ማኛ ተናግረዋል። አውርቶ አደር ሲሉት አውርቼ ዶላር ከተከፈለኝ ምን አገባኝ ብለዋል። እና አውርቶ አደር አትሁኑ። ኧረ ተው፣ የራሳችሁ ነገር ስሩ። እናንተ እየሰራችሁ አይደለም፣ ቤት ቁጭ ብላችኋል። ቻናል አላችሁ፣ ግን እየሰራችሁ አይደለም። ሰዎች የሚሰሩትን ትቆጥራላችሁ በቀን ማለት ነው። እና ያ ከሚሆን እናንተም ተነስታችሁ ወገባችሁ እንደዚህ አስራችሁ ስሩ። YouTube ትጠቀሙበታላችሁ። እኔ ሲበሉ በሉ የምለው እኔ አሳስቦኝ አይደለም። ሲጠጡ ጠጡ የምለው የእውነት እኔ እንቅልፍ ነስቶኝ አይደለም። እንደውም አሁን ላይ መጠበቅ ጀመርኩኝ። ማን ምን ሰራ ገባችሁ? የተንቢ ገብታ ይሆን እያልኩኝ እየሮጥኩኝ ነው የምሄደው፣ እያልኩኝ ነው የምሄደው። እንዴት ነው ጎረቤት ድሮ የሆነ ጎረቤታችን የሆነ ነገር ካለ እንደዚህ ብለን እንደምናየው ማለት ነው። እና እኔ አሁን የተንቢ ገባች እያልኩኝ ነው የምሄደው። ቶፊቅ ገብቶ ይሆን እያልኩኝ ነው የምሄደው። አከሌ ገብቶ ይሆን እያልኩኝ ነው የምሄደው እንጂ እንደ በፊቱ እንደዚህ ብዬ አላይም። ለምን ትንሽ ቀምሼ ያለሁኛ YouTube አስቀምሶኛል። YouTube ላይ ስለቀመስኩኝ ያቺ ትንሽ ዶላሯ ስለቀመስኩኝ አሁን ሲፈሱ ፈሱ ላለሁኝ፣ ሲበሉ በሉ ላለሁኝ፣ ሲጠጡ ጠጡ ላለሁኝ። ያ ማለት ግን ወደፊት ሳድግ ግን ቻናሌ ትንሽ ሲነሳ የራሴ ነገር እንደምሰራበት ተስፋ አለኝ፣ አልጠራጠርም። ግን አሁን ግን በዚሁ ነው የምቀጥልበት። እንደውም አሻሽለዋለሁኝ። ትንሽ ፍትፈታ ላይ ጎበዝ አይደለሁም፣ እፈራ ነበረ ከዚህ በፊት ይሄ በሰው መስራት እፈራ ነበረ። አንድ ሰው ደግሞ ከቀረብኩት ለምሳሌ እውነት ለመናገር እኔ ትላንትና በብርሃን እንኳን ይህንን ነገር ስሰራ የእውነት በጣም ነበረ shame የያዘኝና የራሷ ጉዳይ ብዬ ነው የሰራሁት። የራሷ ጉዳይ ብዬ ነው የሰራሁት እና በጣም እፈራ ነበረ። ድፍረት ሊኖራችሁ ይችላል እንጂ ይሄ ማስቀየሙ ሳይሆን እነሱም እንደሰሩ እነሱም ይሰራሉ። ከኛ የተሻሉ YouTuber ኦች እስኪ ከስንት አንዶቻቸው ናቸው እንጂ የራሳቸው ነገር የሚሰሩ ያሉት እንጂ ከዚህ በፊት ሁሉም ተቦጫጭቆ፣ ሁሉም ተቦሳቋቅሎ፣ ሁሉም ቦክስ ተባብሎ ያመጣው ቻናል ነውና ስለዚህ ቻናላችሁ ላይ ስሩ። ሲሰሩ አትስሩና አዞሩብኝ በሉ፣ ስትዞሩ ዋሉና የሚባል አባባል አለ። የሚሰራ ሰው አትቁጠሩ፣ ዝም ብላችሁ ስሩ። በራሳችሁ ነገር ነው። አንጥብጥሴ ቅምጥርሴ አትበሉ። በቃ እንስራበት። እኔ ካሁን በኋላ ምንም ብትሉኝ አልሰማችሁም። በነገራችን ላይ ይሉኝታ ምናምን የለም ቀረ። የምን ይሉኝታ ነው እንጂ ስለዚህ ደፋር ሆኖ መናገር ነው። እንደኔ ደፋር። በዚሁ አጋጣሚ በጣም ነው የማመሰግናችሁ። ለቻናል አዲስ የሆናችሁ ልጆች ደግሞ share፣ like፣ sub በማድረግ ቤተሰብ ሁኑ። አመሰግናለሁ። መልካም ቀን።
የልቤን ልንገር ሳልደብቅ ገልጬ በጣም።